አንተ ሁሉን ፈጥረሃል ሲባል እናየዋለን። ከዛ በኋላስ ሁሉ ሲሰግዱለት፣ 24ቱ ሽማግሌዎች ሲንበረከኩለት በመጽሐፍ ቅዱሳችን እናያለን። ራሱ ኢየሱስ ክርስቶስ በዮሐንስ ራእይ ቅድም እንደተናገርኩት ምዕራፍ 21 ላይ ምን ብሎ ይናገራል ማለት ነው? እኔ አምላክ እሆናቸዋለሁ እነሱም ልጆች ይሆኑኛል ብሎ ኢየሱስ ክርስቶስ በግልጽ ተናግሯል። እኔ አምላክ እሆናቸዋለሁ። ምን ያደረጉ? ድል የሚነሱ፣ ከዚህ ውሸት የሚነገረውን ኢየሱስ ጌታ አይደለም የሚሉትን no ጌታ ነው ብለው ከእምነታቸው እንዳይናወጡ እንዲጸኑ እኔ ድል ነስቻለሁ። ግልጽ ነው አይደለ? ምንን? ኃጢአትን፣ ሞትን ሰው ልጆች ላይ ምን ያደረገውን ይቃወም የነበረውን ይከስ የነበረው። ምክንያቱም እግዚአብሔር በዘፍጥረት 3 ላይ እባብ ምን ብሎታል? በዘርህና በዘሯ መካከል ጠላትነትን አድርጋለሁ፣ ከእርሷ የሚወለደው ራስ ራስን ይቀጠቅጣል ብሎ ከማርያም ተወልዶ የዲያብሎስን ስራ አፍርሶ ቀጥቅጦ አለቅነቱን ገፎ ጌትነትን አውጆ በሶስተኛው ቀን ተነስቶ በክብር አርጎ በአብ ቀኝ ተቀምጦ፣ ለዚህ ደግሞ ሐዋርያት ምስክሮች ናቸው። ሲያርግ አይተውታል። No በእግዚአብሔር ቀኝ ተቀምጦ አየሁት ብሏል እስጢፋኖስ በሐዋርያት ሥራ ምዕራፍ 6 ላይ። ይሄ ጌታ ደግሞ እንደሚመጣ ደግሞ በመጽሐፍ ቅዱሳችን በደንብ ተነግሯል ማለት ነው። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔርነት ግን አንድ ነው። ይህን መርሳት የለባችሁም። ባህሪ ስለሆነ እዚህ ያለነው በሙሉ ሰብአዊ ፍጥሮች ነን እንጂ እንስሳ ወይም የተለያዩ ነገሮች አይደለንም። ሰው በሚል ምን ውስጥ ሰው በሚል ማንነት ውስጥ እንገባለን ማለት ነው። እዚህ ጋር አሁን ስድስት ሰው ወይም ዘጠኝ ሰው ወይ ስምንት ሰው ሊኖር ይችላል። ነገር ግን ሰብአዊነት አንድ ነው። ስለዚህ እግዚአብሔርነት አንድ ነው። ምንጊዜም ቢሆን እግዚአብሔር አምላክ አንድ ነው ሲባል አዎ እግዚአብሔርነት መለኮትነት አንድ ስለሆነ እንጂ እኛ የስላሴ አማንያን እግዚአብሔር አንድ ነው በሶስት አካል ተገልጧል ብለን እናምናለን። ከዚህ ከስላሴ አካል ሁለተኛው ደግሞ ከድንግል ማርያም ተወልዶ የዛሬ 2000 ዓመት የሰው ልጆችን ኃጢአት አስተሰርዮ በአብ ቀኝ ተቀምጦ አሁን ደግሞ ሊመጣ እየጠበቅን ነው።
ሰዓት አልቋል። ፔትራ ሰዓት አልቋል። ሰዓት አልቋል።
መልስ ልስጠው፣ ይቅርታ።
ይቻላል። አዎ ሀያት አንድ ጊዜ ግን አንዴ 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 ሀያት ከይቅርታ ጋር እንደ አንቺ ጎበዝ ጎበዝ ነሽ። በነገራችን ላይ የፍቅር አምላክ ይባርክሽ፣ በጣም አከብርሻለሁ። እንደ አንቺ የምታውቂው የሚያግዝ ሰው ካለ share አድርጊለትና የምታውቁትን ሰዎች ከክርስቲያኖችም ከኦርቶዶክስም ጎበዝ የምትሉትን የምታውቁት ሰዎች share አድርጉላቸውና ያውሩ። ማለት እኛ ዝም ብለህ አሁን እኛ አናቃቸውም። እኔ አሁን አላቃቸውም የትኞቹ እንደሆነ። ስለዚህ ጎበዝ ጎበዝ ሰዎች ገብተው ቢናገሩ አይ አሁን እኔ አሁን አዳምጪ አዳምጪ አንዴ ፍቅራዊ ላይ አሁን ምንድነው ራሴን ያስገባዋቸው ከዚህ ውስጥ አንድ ሶስት ሰዎች እነ መሲ እነ ኃይለ ኢየሱስ እነ ምናምን እዚህ ጋር እነ ጀማል እኔን ያስገባዋቸው ከኔ አዳምጡኝ አንዴ አንዴ ተረጋጊ ፍቅራዊ ላይ እና ከነኚህ ሰዎች የተሻሉ የሚያውቁ የተሻሉ በደንብ ጥልቅ እውቀት ያላቸው በተለይ የሚያውቁት እንደ ሀያት ያሉ እንደ ሰማዕት ያሉ ናቸው።
ነቢያችን አሁን የገቡት ጎበዝ ጎበዝ ናቸው፣ ጎበዝ ናቸው። ሀዩ እኔ አውቃቸዋለሁ እኮ ብዬ
እኛ አይደለን። በሃይማኖት ውስጥ በኦርቶዶክስ ውስጥ ጥልቅ እውቀት ያላችሁ፣ በፕሮቴስታንት ውስጥ ጥልቅ እውቀት ያላችሁ፣ በእስልምና ውስጥ ጥልቅ እውቀት ያላችሁ ነው የምታውቁት። እኔ ወይ ሌኒ ወይም ፍቅራዊ ቁራሌው አይደለም የምናውቀው። ስለዚህ እናንተ እባካችሁ share አድርጋችሁላቸው እነኚህ ሰዎች በግልጽ ተንትነው እንዲያስረዱን እነሱ እናንተ ጋብዙልን። ከኛ ይልቅ እኛ አናውቃቸውም። እኛ ዝም ብሎ እዚህ ቲክቶክ ላይ ቀልደኛና ወረኛ ብቻ ነው የምናውቀው አብዛኛው እዚህ ውስጥ ያለና በትክክል ሃይማኖታዊ seriously ሊያስተምር ሊተነትን የሚችል በመረጃ ነው እናንተ ብትጋብዙልን ከሙስሊሞችም ከኦርቶዶክሶችም ከፕሮቴስታንት እራሳችሁ ናችሁ። እዚህ ውስጥ ያሉ እኛ አናውቅም። እውነት ለመናገር እኔ የማውቀው የፍቅረ ሲዝምን አስመልክቶ ብቻ ነው። እዚህ ውስጥ ያሉትን እንደዛው አያውቁም። ስለዚህ እባካችሁ እናንተ share አድርጋችሁ ብትጋብዙልንና በደንብ ትንታኔ ብትሰጡልን ደስ ይለናል። ስለዚህ ንገሩን እናንተ ባካችሁ ጠቁሙን ለማለት ነው። ስለዚህ ሀያትም እንደዚሁ ባክሽ ብትጠቁሚን፣ ሰማዕቱም የራስህን ሰው ውስጥ ጎበዝ የምትለውን ብትጋብዝልን፣ እንደዚሁም ደግሞ ፔትራሚውን ቅድም የወጣው ቢኒያም አይነት ከፕሮቴስታንቱም ሆነ ከካቶሊክ ተመሳሳይ። ስለዚህ የእኛ ሰዎች እዚህ ውስጥ ያሉትን እናስወጣቸውና እንደዚህ አይነት ሰዎች ብቻ አስገብተን በይበልጥ ብናወራ አሁን ቁራሌውም ውጣና አንዳችሁ ወይ እሌኒ ከሁለት አንዳችሁ ውጡና አንዳችሁ ሰዓቱንም ሁለቱንም ያስችላላችሁ። ስለዚህ እንዲህ አይነት ሰው ብቻ ይዘን ብናወራ፣ ስለዚህ ከሁለት አንዳችሁ ውጡና ሰዓቱንም ምኑንም አንድ ሰው ይበቃል ከእናንተ ውስጥ። ስለዚህ እሌኒ ሰዓቱንም ሁሉንም ትይዣለሽ ማለት ነው። ስለዚህ ከፕሮቴስታንት ከኦርቶዶክስ ከሙስሊም ተጨማሪ ሰው እናስገባ የበለጠ የሚያውቅ እና share አድርጉልን please። የበለጠ የሚያውቅ ሰው ብቻ ነው የምንፈልገው አሁን በፍቅር አምላክ ስም። ይህ በጣም አስፈላጊ ርዕስ ስለሆነ
እሺ ሀዩዬ አንዴ ግን ማለት ነው ሀዩ አንቺ ከመጀመርሽ በፊት ያሲን ቆይቷል ከገባና ያሲን እድል እንስጠው አይሻልም?
አዎ የምንፈልገው
እሺ ያሲኖ፣ እንደዛ ከሆነ ፔትራ ያነሳቸው ጥያቄዎች አሉ።
እሺ አንቺ ሁሉንም ነገር
ቁርአንም ላይ ገብተህ መልስ እንድትሰጠው ፈልጌ።
Yeah፣ እንደዛ ይሻላል። እሺ።
እሺ።
እሺ፣ ከጅምሩ ፔትራ የተናገርከው ንግግር ቁርአን ላይ እየተናገርክ ነበረ። በምድር ላይ አንዲት ማርያም ነው ያለችው፣ አንድ ኢየሱስ ነው ያለው። ከድንግል የተወለደም ወንድ ልጅ የተባለው አንድ ልጅ አንድ ብቻ ማንነት ነው ያለው። እኛና እናንተ አላግባባ ያለን ነገር ኢየሱስን የተረዳንበት መንገድ ነው። ሁለት ኢየሱስ የለም፣ ሁለት ማርያም የለችም። ርዕሱ ሲጀመር የኢየሱስን አምላክነትና ፈጣሪነት እሱ ራሱ ኢየሱስ ተናግሯል ወይ ነው። አንድም ቦታ እኔ ፈጣሪ ነኝ፣ እኔ አምላክ ነኝ ብሎ አልሰበከም፣ አላስተማረም። አሁን ፔትራ ወይንም የሰማዕቱ ልጅ mute ህን ታነሳና አንድ መጠይቅህ ጥያቄ አለ። እሱን ትመልስልኝና ከዛ mute ህን ትዘጋለህ። ፔትራ ወይም የሰማዕቱ ኢየሱስ ከኢየሱስ ክርስቶስ ሌላ
ምናልባት የራስህን ማብራሪያ አይደለም፣ የራስህን ማብራሪያ ትሰጥና
መመለስ ካልፈለግ ችግር የለውም።
mute የምታረጉን mute የምታረጉን ለምንድን ነው?
አልፈልግም አልፈልግም በል።
እሺ አይደለም፣ መልስና ጥያቄ ሲኖር ያኔ እንመላለሳለን። አሁን ላይ የራስህ ጊዜ ነው፣ ራስህን ጨርስ ነው።
እሺ።
አዎ፣ ተራ በተራ እኛ mute ን ያግዝሻለሁ። አዎ፣ ውጭ ያላችሁ ሰዎች mute ምናምን አድርጉ፣ ካላግባብ የሚያወሩት እሺ።
እሺ።
ተራ በተራ አውሩ። Mute ምናምን እነ ፍቅራዊ ቁራሌው እነ ፍቅራዊ ሊቀ ሰይድ አግዙ mute በማድረግ እና አንቺ ሰዓት እና ሰዓቱን በተለያዥ አንዳንዴ ያው እኔን ታግዥኛለሽ። በፍቅር አምላክ ስም እንግዲህ እባካችሁ አሁን share አድርጉልን የምታውቋቸው ከሙስሊምም ከኦርቶዶክስም ከፕሮቴስታንትም Share አድርጋችሁ ንገሩን የምታውቋቸው በደንብ መተንተን የሚችል ሃይማኖታዊ ትንተና ማውራት የሚችል ሰው ነው።
ሰዓቴን ያዥልኝ፣ ሰዓቴን አቁሚልኝ።
ዝም ብሎ የቲክቶክ ሰው አይደለም የምንፈልገው። ሃይማኖት ውስጥ ሰው በማዳን ደረጃ በደንብ የሚያወራ ሰው ነው። ይሄ TikToker ምናምን አይደለም የምንፈልገው፣ በደንብ የዚህ ጋር ህይወት ነው። ስለዚህ በደንብ ተንትኖ ሊያድን የሚችል ሊቀይር የሚችል ሰው ነው የምንፈልገው እንጂ ሌላ አይደለም። እና እውነተኛ ሰው ነው የምንፈልገው፣ እውነተኛ ሰው በመንፈስ ጸጋው ያለው ሰው። ስለዚህ በመንፈስ ጸጋ ያለው ከኦርቶዶክስ፣ በመንፈስ ጸጋ ያለው ከፕሮቴስታንት እንዲሁም ከካቶሊክ የመሳሰሉት ገብታችሁ ስለ ኢየሱስ አምላክነት በደንብ ተንትናችሁ እንድታስረዱንና እንዲሁም መልስ እንድንሰጥ ከሙስሊምም እንደዛው ከሌሎችም ተባብረን ደግሞ ኢየሱስ አምላክ እንዳልሆነ እኛም ደግሞ በመንፈሳዊ መንገድ የምናወራበት ነው የምንፈልገው። ስለዚህ ይሄ ከ TikToker ከምናምን ጋር አታያይዙት። እውነተኛም አስተማሪ እውነተኛ ጸጋው ያለው ሰው የምንፈልገው። ስለዚህ share አድርጉና ንገሩን እባካችሁ። እንደዛ አይነት ሰው ገብታችሁ ብትቀይሩን ብለን ለምናቸዋለን። ብታስተምሩ በፍቅር አምላክ ስም በፈጠራችሁ።
አንዴ በትልቁ አድርገኝ ደምሳሽ፣ በትልቁ አድርገኝ እስኪ እኔን አንተ
እምቢ አለኝ እኮ ይገርምሃል።
እሺ በቃ ችግር የለም።
በትልቁ እምቢ አለኝ። ፍቅራዊ ሌን እሺ ይልሻል። እሺ ካለሽ ሞክር እስቲ።
ሞክሬ ነበረ ግን ምንም አልተሳካልኝም።
እኔም እምቢ አለኝ። ሁላችንም እምቢ አለ። እነ ሊቀ ፍቅራዊ እሺ ካለ አድርጉት።
እድል ስጠኝ፣ ቀጣይ ታወራለህ። ሀሰን ፔትራ ሳይወጣብኝ ቀጣይ እድል እሰጥሃለሁ። የኔን ያው እነሱ እየተጋገዙ ስለሆነ ጀዛከላህ። በቀጣይ ታወራለህ ወንድሜ። ኩዊን 5 ደቂቃ ስጪኝ ማማዬ።
እሺ።
ፔትራ ሳይ
ቀጥይ።
እሺ thank you። ፔትራ ያለው ምንድነው? ነብዩ መሐመድ ከመምጣታቸው በፊት እስልምና የሚባል ሃይማኖት የለም፣ ሃይማኖታቸው አይታወቅም። ኢሳ የሚባልም ደግሞ ኢየሱስ የሚባልም ነገር የለ፣ ኢሳና ኢየሱስ የተለያዩ ናቸው የሚል ነው። ደግሞ በራሳችን አሳይተናል። ከአንዴ ሶስት አራቴ እኔም ወንድሞቼም ኢየሱስ አምላክ ለመሆኑ በግልጽ አሳይቻለሁ አለ። ማስረጃ የቱ ጋ ነው ብሎ ጠቀሰ። ራእይ ዮሐንስ ምዕራፍ 1 ቁጥር 8 ነው ማስረጃዬ ብሎ አሳይቷል። ራእይ ዮሐንስ ምዕራፍ 1 ቁጥር 8 በጣም በሚያሳዝን ሁኔታ ምንድን ነው የሚለው? አልፋና ኦሜጋ እኔ ነኝ ይላል አለ። ማን ሲባል ጌታ አምላክ። እንዴ ታዲያ ኢየሱስ ጌታ አምላክ ነው እንዴ? ፔትራይ አይደለም፣ ጌታ አምላክ አይደለም። ማን ነው ጌታ አምላክ? ሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ማርያም መልአኩ ገብርኤል ወደ ማርያም ሲመጣ ሻለሽ ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ካላት በኋላ ጌታ አምላክ አንቺ ለምትወልጂው ሕፃን ልጅ ምን አላት? የአባቱን የዳዊትን ዙፋን ይሰጠዋል። አንቺ የምትወልጂው ቅዱስ ደግሞ የእግዚአብሔር ልጅ ይባላል፣ የጌታ አምላክ ልጅ ይባላል ብሎ ተናገረ። ስለዚህ አልፋና ኦሜጋ የሚባለው ጌታ አምላክ ክርስቶስን የላከው ነው እንጂ ኢየሱስ ክርስቶስ አይደለም። ኢየሱስ ሕያው ነው ትላላችሁ፣ ለ3 ቀን ያህል ሞቶ ተቀበረ ትሉናላችሁ።
አካል ሬሳ እንዴት ነው ህያው ተብሎ የሚጠራው? በሀገራችሁ አንድ ሰው ለቅጽበት ያህል፣ ለአንዲት ሰከንድ ያህል ከሞተ ሙት ነው የሚባለው። ህያው ሊባል አይችልም። ህያው የሚባለው ዘላለማዊ የሆነ ሞት የማይነካው አካል ነው። ማን ጋር ነው? ይቅርታ mute አድርጉልኝ። ስለዚህ ህያው መባል አይችልም። ኢየሱስ ክርስቶስ ጌታ አምላክ የተባለው ፊተኛው ኋለኛው አልፋና ኦሜጋ እኔ ነኝ የሚለው ክርስቶስን የላከው ነው እንጂ ኢየሱስ ክርስቶስ አይደለም። ይሄንን ያዝ። ሰጥቻችኋለሁ ሰጥቻችኋለሁ ስላልክ ነው። አሁንም ማምጣት ከቻላችሁ ኢየሱስን አምላክ ነኝ ያለበትን አንድ ጥቅስ ከዘፍጥረት እስከ ራእይ እድሉን እንሰጣችኋለን፣ ታመጣላችሁ። ነገር ግን ማምጣት አትችሉም። ወደ ቁርአኑ ስንመለስ አምላካችን አላህ የሰው ልጆች የተፈጠሩበት ሃይማኖት አብርሃም፣ አዳም፣ ሔዋን ምናምን የሚባል ነገር እስልምና ላይ ታሪክ የለም። የሰው ልጅ አዳም የሰው ልጅ ነው። Of course ክርስቶስ የሰው ልጅ ነው። ሀያት የሰው ልጅ ነች። አዎ። ደምሳሽ የሰው ልጅ ነው። አዎ። የሰው ልጆች በሙሉ የተፈጠሩበት ሃይማኖት ምንድን ነው አለ? እስልምና ነው። ቀጥተኛ መንገድ ነው። ያዙት። ሱረቱ ሩም ምዕራፍ 30 ቁጥር 30። ስለዚህ እምነት ሲናገር ምዕራፍ 3 በሱረቱል ኢምራን ቁጥር 19 ላይ ሲናገር ምን ይላል? ከኢስላም ውጪ በሌላ ሃይማኖት ላይ ሆኖ የሞተ ሰው ምን አለ? ከኔ ዘንድ ምን አለ? ተቀባይነት የለውም። 1 ቢሊዮን ዓመት ምድር ላይ ብትኖር መሞት ይቀራል አይቀርም። ወደ ፈጣሪ ትሄዳለህ። ስትሞት ፈጣሪ ካልተቀበለህ እንዴት ነው የምትሆነው? የዘላለም ሕይወትን ትወርሳለህ። ሰው አምላካችን አላህ ምን አለ? ከሞታችሁ በኋላ እኔ ጋር ምን የለም አለ? መገናኘት የለም። ምን ካልሆናችሁ በቀር፣ ሙስሊም ካልሆናችሁ በቀር። ለዛ ነው ስትሞቱ ሙስሊም ሆናችሁ ሙቱ። የሆኑ ሰዎች በ group ቢሆኑና እምነት ይፈጥራሉ። ምን የሚል እምነት? አይሁድ የሚባል እምነት ተከታይ ነን ይላሉ። እንዴ ክርስቲያኖች ይመጡና በ group ነው እኛ ክርስቲያኖች ነን። ከየት አመጣችሁት? መጽሐፋችሁ ላይ ክርስቲያን የሚባል እምነት አለ? አይ ክርስቶስን ስለምንከተለው ይሉናል። ሐዋርያ ስራ ምዕራፍ 11 ቁጥር 36 አንድ ዓመት በአንጾኪያ ከተሰበሰቡ በኋላ ክርስቲያኖች ተባሉ። እንዴ ከዛ በፊት ህዝብ የለም፣ ማህበረሰብ የለም፣ ነቢያቶች የሉም፣ ጻድቃኖች የሉም፣ ሰማዕታቶች የሉም። በ Bible ኣችሁ አሉ። እነሱ እምነታቸው ምን ነበር? ከሐዋርያ ስራ በፊት አንጾኪያ ከመሰብሰባቸው በፊት እምነታቸው ምንድን ነው? ለዚህ መልስ የሚሰጠን ማን ነው? መጽሐፍ ቅዱስ? በፍጹም። አምላካችን አላህ መልስ ይሰጠናል። ምዕራፍ 3 ሱረቱል ኢምራን ቁጥር 65 እናንተ የመጽሐፉ ሰዎች ሆይ ይላል፣ አይሁዶችና ክርስቲያኖች ለምን ትከራከራላችሁ በሃይማኖት ጉዳይ? አብርሃም ከተውራትም በፊት ነው። ተውራት ለሙሴ ነው የሰጠሁት አለ። ከሙሴ በፊት የነበረ ህዝብ ነው አብርሃም። ክርስቶስም ደግሞ ክርስቲያን ነው አይደለም። ስለዚህ ከክርስቲያን ከሚባል በክርስቶስ ክርስቲያን ተባልን ከሚሉት በፊት የነበረ ሰው ነው አብርሃም። ስለዚህ ምንድነው አለ እምነቱ ቁጥር 37 ላይ እምነቱ ሙስሊም ነው፣ አማኝ ነው፣ አሃዳዊ ነው፣ አይሁዳዊም አይደለም፣ ክርስቲያንም አይደለም። ሰዎች በ group ነው የሚያወጡት ስም አይደለም። አንድ ሰው ሲፈጠር የተፈጥሮ እምነቱ ነው እስልምና የሚባለው። በተቃራኒው Bible ህ ላይ መጥቼ ብጠይቅህ እስኪ ኢየሱስ ክርስቶስ ክርስቲያን ሁኑ፣ ክርስቲያን ያልሆነ ሰው ገነት አይገባም ያለበት፣ ሃይማኖታችሁ ክርስቲያን ተብሎ የተሰየመበት፣ ነቢያቶች ሐዋርያቶች የሰየሙበት አንድ ቦታ ልታሳይ ትችላለህ? ልታሳየኝ አትችልም። እኔ ግን አምላኬ ሰማያትና ምድርን የፈጠረው፣ በመካከላቸው ያለውን ሁሉ የፈጠረው አንዱ ቁርአን ላይ በ confidence አንስቼ አንድ ሁለት ሶስት አራት ብዬ አሳያለሁ። የሃይማኖቱ ሰያሚ የራሱ ፈጣሪ የሰው ልጆችን ፈጣሪ ለመሆኑ። በሚያሳዝን ሁኔታ አይሁድ የሚባል እምነት የለም መጽሐፍ ቅዱስ ላይ። ብሉይ ኪዳን ላይ የአይሁድ ተከታዮች ሆይ፣ አዲስ ኪዳን ላይ ኢየሱስ ክርስቶስን እናምናለን እንከተላለን የምትሉ የኢየሱስ ክርስቶስ ተከታዮች እኔ እምነታችሁ ክርስቲያን ነው ብሎ ኢየሱስ ክርስቶስ አልሰየመላችሁም። ከጊዜ በኋላ የመጣ እምነት ነው። ያበየን ወደም እየሆነ እንጂ ነቢያችን መሐመድ ከ500 ዓመት በኋላ ቢላኩም የመጨረሻ ኪዳኑን ይዘው ቢመጡም እስላም ወይ ሙስሊም የሚባሉት ሰዎች ከዛ በፊት የነበረ ነው። እስልምና ሃይማኖቱ ደግሞ የሰው ልጆች የተፈጠሩበት ሃይማኖት ነው እንጂ ከጊዜ በኋላ የመጣ እምነት አይደለም። So ኢየሱስ ክርስቶስ የዚህ የአንዱ ሃይማኖት የኢስላም ምንድን ነው? አባል ነው።
ሀይሚ አሽ አልቋል። እናመሰግናለን። በነገራችን ላይ ሀዩን የምትደግፏት gift እየሰጣችሁ support ብታደርጓት መልካም ነው። እንደዚህ አይነት ሰዎችን ማበረታታት ይገባል። ጎበዝ ስለሆነች ማለት ነው። ያዲ አለ። ያዲ ክርስቲያን ነክ?
ሰላም ሰላም፣ ሁላችሁም ሰላም ብያለሁ። አዎ ክርስቲያን ነኝ። እንዴት ናችሁ?
ደህና ነን። 5 ደቂቃ እሰጥሃለሁ እና ሀሳብህን flow ማድረግ ትችላለህ።
ምናልባት ያድዬ እኔ ልወጣ ስለሆነ አንተ ትሰጣለህ። የተነሱ መልሶች ስላሉ እሱን መስጠት አለብን እኛ። ያዲ ላስፈቅድ ያዲ።
አይ ያው በፍቅር ስለጠየቀኝ እፈቅድልሃለሁ። የፍቅር ቤት ስለሆነ ያለን ቀጥል።
እሺ ያድዬ ተባረክ። አመሰግናለሁ። 5 ደቂቃ እሺ፣ 5 ደቂቃ ስጭኝና እሺ፣ ምናልባት እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ቅድም ፔትራም እንዳለው እኛ ወንጌልን ለዓለም እንመሰክራለን። ምስክርነቱን ተቀብሎ መዳን የሚፈልግ ሰው ይድንበታል እንጂ እኛ እንትን አንልም።
ለሀያት ምን ስትል ነበረ ቅድም? ዘካርያስ በማዕዱ ዙሪያ ላይ አላህ እንደዚህ ብሎ ምናምን ነገር ኢሳ የሚባለው ኢየሱስ፣ እሱን ለእናንተ አድርጉት። ኢሳ ኢየሱስ አይደለም። ዘካርያ ዘካርያስ አይደለም። መርየም ማርያም አይደለች። ለማስጠጋጋትና ራሳችሁንን የምትቆሙበት ማለት ምንድን ነው? የምትቆሙበት ማለት ምንድን ነው? ከዚህ ነው የጀመርነው፣ ጥንትም ያለንን ለማለት የምትችሉበት ምንም background ስለሌላችሁ ምንድን ነው ካላችሁ እስልምና የሚለውን የመሐመድ ታሪክን እንኳ መጽሐፉን ብታነቡት 570 ዓመተ ምህረት ላይ የተወለደው መሐመድ የመሰረተው 610 ላይ በሞተው በመሐመድ የተመሰረተ እምነት ነው። የመጀመሪያው እስልምና የተቀበለ ሰው፣ የመጀመሪያው ሙስሊም የሆነ ሰው፣ የመጀመሪያውን ትእዛዝ የተቀበለ ሰው ነው። ከዛ በፊት እስልምና የለም። እስልምና የሚባል የለም። አብርሃምንን ጎትተሽ አምጥተሽ 570 ዓመተ ምህረት ላይ ለተመሰረተው ወይም 610 ላይ ለተመሰረተው እምነት ማጋዥ ማድረግ ይሄ በጣም ስህተት ነው። ሌላው ቅድም እንደገና የወጣው ሳላ ምንድን ሲል ነበረ? መፍጠር ማለት ይሄ ዕብራውያን መልእክት ላይ ያለውን መፍጠር የሚለውን ቃል መፍጠር ማለት እኮ እንትን ፈጣሪነትን የሚገልጥ አይደለም፣ አዲስ ዘመንን ማምጣት ነው ሲል ሰማን። በጣም ይገርማል። ሁላችን አማርኛ ቋንቋ ተናጋሪዎች ነን። ግን እንዴት ሰው መፍጠር የሚለው ቃል አዲስ ዘመንን ማምጣት ነው በሚል ይተረጉማል? ምክንያቱም ምንድነው ሲባል ኢየሱስ ክርስቶስ ፈጣሪ መሆኑን ዓለማትን በፈጠረበት በዚህ ዘመን ተናገረን ስለሚል ማለት ነው። ሌላው እንደገና ደግሞ ክርስቲያን የተባላችሁበትን አምጡና አሳዩኝ፣ ከየት አገኛችሁት ላልሽው የሐዋርያት ሥራ ምዕራፍ 11 ላይ ቁጥር 26 ደሽ ብትመለከች ባገኛቸው ጊዜ ወደ አንጾኪያ መጣ፣ በቤተ ክርስቲያን አንድ ዓመት ሙሉ ተሰበሰበ፣ ብዙ ሕዝብ አስተማሩ፣ ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ የሚል መልስ ታገኛለሽ ማለት ነው። እና በመጽሐፋችን ላይ እኛ መልሶች ያሉን ጥርት ያለ ያለን ሰዎች ነን። እኛ እንዲህ ነው ብለን በዚህ ዘመን ጀምረን በዚህ ዘመን ነው ያቆምነው የምንባል አይደለንም። ከጥንት ጀምሮ እግዚአብሔር ፍጥረታትን በፈጠረበት ጊዜ ጀምሮ እሱን የምናመልክ የምንከተልን። ስለ ኢየሱስ ክርስቶስ ግን ከዚህ በፊትም በጣም ተደጋጋሚ ተናግረናል። በጣም ተደጋጋሚ ተናግረናል። ቅድም ፔትራ ወንድሜም ሲናገር ነበር። ሰው ሁኜ እኔ ሰው ነኝ ማለት አይጠበቅብኝም። በቃ ኢየሱስ ክርስቶስ እግዚአብሔር ነው። አዎ እግዚአብሔር ነው። እግዚአብሔር መሆኑን ለማረጋገጥ እኔ እግዚአብሔር ነኝ ማለት የለበትም። እንደገና ደግሞ እንደዚህ ብለን የምንጠይቅ ከሆነ በቁርአናችሁ ውስጥ የምንጠይቃቸው ጥያቄዎች መልስ እንኳን ልታገኙላቸው አይደለም ጭራሽ ማለት ነው። ጭራሽ ጭራሽ በውስጥ ያሉ ነገሮች እንኳ እንደው በቃል ይኖራሉ አይደለም ልታስቧቸው የማትችሏቸው ጥያቄዎች ሊመጡ ይችላሉ። ለምን ከተባለ አላህ መሐመድን እንዳላናገረው በቁርአን ውስጥ ስለምንመለከት፣ ስለዚህ እንዲህ አይነት ጥያቄዎችን ስናመጣ መልስ የሌላቸው ሊሆኑ ይችላሉ። ግን እግዚአብሔር ኢየሱስ ክርስቶስ ግን ማን ነው? እስኪ በጣም ልናገር። ኢየሱስ ክርስቶስ አምላክ መሆኑን መላእክትን በስልጣኑ ማዘዙ ያመለክታል። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ ጌታችን ለናትናኤል ሲነግረው እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጆች ሲወጡና ሲወርዱ ታያላችሁ ብሎታል። ይህ ማለት ምን ማለት ነው? የእግዚአብሔር መላእክት አገልጋዮች፣ የእግዚአብሔር አገልጋዮች እንደሆኑ ሲናገር ትመለከታላችሁ። በተመሳሳይ መልኩ ግን ጌታችን ኢየሱስ ክርስቶስ እግዚአብሔር ነውና መላእክትን ሲያዛቸውና ሲልካቸው እንመለከታለን። ለምሳሌ ማቴዎስ ወንጌል ምዕራፍ 13 ቁጥር 41 ላይ የሰው ልጅ ይላል። የሰው ልጅ ብሎ ራሱን ነው የሚገልጠው። መላእክትን ይልካል፣ ከመንግስቱ እንቅፋትን ሁሉ አመፅን የሚያደርጉትን ይለቅማል በማለት ጌታችን መላእክትን እንደሚያዝ ይናገራል። ማቴዎስ ወንጌል ምዕራፍ 24 ቁጥር 31 ላይ ማየት እንችላለን። በአካል በነበረበት ጊዜ በዳግም ምጽአት ስለሚደረገው ነገር ሲናገር ምን አለ? ጌታችን ስለ ምጽአቱ ሲናገር መላእክትን ከታላቅ መልአክ መለከት ድምፅ ጋር ይልካቸዋል በማለት ይናገራል። አንድም ከፍጥረታት ወገን የሆነ መላእክትን የሚልክ የሚያዝ ማንም የለም። ምናልባት በጸጋ የከበሩ ቅዱሳን ሰዎች መላእክትን እንዲህ አድርጉልኝ እንዲህ እርዱልኝ ብለው በተሰጣቸው አገልግሎት እንዲያገለግሉ ሊጠይቅ ይችላል እንጂ ሊያዝ አይችልም። ጌታችን ደግሞ መላእክትን ማዘዝ ብቻ ሳይሆን መላእክት የሚሰግዱለትም ደግሞ አምላክ ነው። ዕብራውያን መልእክት ምዕራፍ 1 ቁጥር 6 እንድ የእግዚአብሔር መላእክት ሁሉ ለእርሱ ለማን ለኢየሱስ ክርስቶስ ይስገዱ ይላል። በማንኛውም ቦታ በማንኛውም መጽሐፍ መላእክት የአምልኮት ስግደት የሚሰግዱለት ማንም የለም። ኢየሱስ ክርስቶስ ግን አምላክ ነው ማለት ነው። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 እንድ በሰማይ አለ በምድርም ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበርከኩ አለ። በሰማይ መላእክት አሉ፣ በምድር እኛ አለን፣ በምድርም በታች ያለ ፍጥረት ሁሉ ለኢየሱስ ክርስቶስ ስም ይንበርከኩ አለ። ምን ይበሉ? ይስገዱ። ለምን? አምላክ ስለሆነ። ራእይ ዮሐንስ ምዕራፍ 5 ቁጥር 9 ላይ 24ቱ ካህናተ ሰማይ ሱራፌል ከቁጥር 1 እስከ 14 ማየት እንችላለን። ወርደው ምን ያሉ በጌታችን ፊት ወርደው ሲሰግዱለት ዮሐንስ በራእዩ ያየውን ገልጧል። ስለዚህ ኢየሱስ ክርስቶስ ማን ስለሆነ ነው መላእክት የሚሰግዱለት? በምድር በሰማይ ያሉ ሁሉ የሚሰግዱለት የሚያመልኩት ማን ነው ሲባል አምላክ ስለሆነ ነው። ይህን ጌታ ተቀብላችሁ እንድትድኑ ጥሪዬን አስተላልፋለሁ ማለት ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን ሰማቱ። ያሲ አለክ? ያሲ።
በጣም ጨቁነነዋል። ያሲን ያለ
መምህር አለ ኡስታዝ share አድርጊ ሀያት ስላለኝ ነው። ደምሳሽ ታጅ መምህር
share አድርጉልን እባካችሁ። አንዴ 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 ይቅርታ ከኦርቶዶክስ እሺ፣ በጣም አመሰግናለሁ ሀያት የተባረኪ። እንደ ሀያት ያሉ ግን ጎበዝ ጎበዝ ሰዎች ሙስሊሞች የት ሄዳችሁ ነው ማሸልሟቸው? ከኦርቶዶክሶች ሲያወሩ ሴት እዛ ጋር መቼም ራቁቷን ሆና ስትደንስ አትቻሉም ለመሸለም። እውነት ለመናገር በጣም ታሳፍራላችሁ በእውነት። እኔ አሁን ሀያትን በጣም ነው ያከበርኳት። ምን ታደርጋላችሁ እናንተ ሙስሊሞች? አላህን አፈሩ። አይ አሁኑ ጥሩ ሰውዬ ነው ሲያስተምር፣ ቢኒያምስ ፕሮቴስታንቱ ሲያስተምር በጣም ትገርማላችሁ። አላስፈላጊ ቦታ ቁማር ላይ፣ game ላይ፣ የሴት ዳሌ እያያችሁ ግን አትቻሉ። በእውነት እኔ ሃይማኖቴ ሰዎች አይደሉም፣ ግን ስታዘባችሁ እንደዚህ ምን ያህል አምላክን እንዳማፈሩ ስለ ኦሮሞ፣ ስለ አማራ፣ ስለ ትግሬ ቢወራ ግን እሪ ትላላችሁ። እሪ። It's big shame, big shame። የእውነት እኔ ይሄ ነው አምላክን አለመፍራት ማለትም። ይሄ ትምህርት ነው፣ ትምህርት ነው እየሰጡ ነው ያሉት፣ ሌላ አይደለም። ያስተማሩ ነው የነገሩ ነው። በመነጋገር ነው ሁሉም የሚሆነው አይደል? በማውራት ነው፣ ሌላ አይደለም። ማውራት ይኖርባቸዋል ሰዎች፣ መመካከር ይኖርባቸዋል፣ መነጋገር ይኖርባቸዋል። በጉልበት አይደለም፣ በማስተማር ነው። ስለዚህ እንነጋገራለን፣ እየተነጋገር ነው። እና ጥሩ አስተማሪዎችን ደግሞ ዝም የምትሉ ገብጋቦች፣ ጅቦች፣ ሆዳሞች፣ የራሳችሁን የሃይማኖት ሰዎች የምትንገበገቡ በጣም ታሳፍራላችሁ። ከአሁን በፊትም ብዙ ጊዜ ስላየኋችሁ ነው። It's big shame ለራሳችሁና ለራሳችሁ ለማለት ፈልጋለሁ። እባካችሁ የሃይማኖት ሰዎች የኦርቶዶክስም የፕሮቴስታንት የመሳሰሉትንም እባካችሁ ኃላፊነት የሚሰማችሁ ሰዎች፣ ይሰማኛል ኢየሱስ አዳኜ ነው ብላችሁ ኃላፊነት የሚሰማችሁ እዛ church ውስጥ ታስተምራላችሁ። ኑ አስተምሩ። ይህ እኮ ግዴታችሁ ነው። ና አስተምረኝ ግዴታ ነው። ኦርቶዶክስ ነው እዛ ገዳም ወይ ቤተ ክርስቲያን ታስተምራለህ። ና ግዴታ ነው ልታስተምረኝ ግዴታ ነው። ና ምን ትፈራለህ? ምን ትንበቀበቃለህ? Comment ፈርተህ ነው? ና አስተምረኝ ግዴታ ነው። እሺ ውዴታም ግዴታ ነው። ና አስተምረኝ። አይ comment ፈርተህ ምናምን ከሆነ አንተ የኢየሱስ አገልጋይ አይደለም ወይም የማርያም አገልጋይ አይደለሽም። ልታስተምረኝ ይገባል። ግዴታ ውዴታም ነው። ካለዛ የሃይማኖት አስተማሪ አይደለም። አንተ ፈሪ ነህ። ስለዚህ ግዴታችሁ ነው። ዮናታን እዩ ጩፋ ምናምንቴ church ምናምን ይሄ የኦርቶዶክስ የሚባል የለም። ግዴታ ነው መተህ ልታስተምረኝ። ማን ስለሆንክ ነው አንተ እዛ ተደብቀ በ V8 የምትሄደው? ህዝብን የማስተማር ግዴታ አለብህ። ስለዚህ እባካችሁ ማንም ስለሆንክ አትቆለልም። ልታስተምር ዝቅ ብለህ ማህበረሰቡን ሁሉ ልታስተምር ነው። ጴንጤ ስለሆንክ ጴንጤን ብቻ አይደለም ግዴታ ነው። ኦርቶዶክስን ሙስሊምን የመናገር ግዴታ ነው። ሁላችንን ነው። ሙስሊሞችም ሁላችን የመናገር ግዴታችሁ ነው። እንዲሁም ሌሎች ካቶሊኮችም ጆባዎችም Seventh የመሳሰላችሁ እና እባካችሁ አትኮፈሱ፣ አትጎርሩ፣ ራሳችሁን አትስቀሉ፣ ከፍ ከፍ አታርጉ ራሳችሁ። ከዚህ ነው ትምህርት የሚጀምረው። ስለዚህ ልታስተምሩን ግዴታችሁ ነው፣ ውዴታችሁ ነው። ካለዛ እናንተ አምላካችሁን አትፈሩ። የአምላካችሁ ባሪያ አይደላችሁ። ስለዚህ ልታስተምሩን የምትችሉ ሰዎች ኑ አስተምሩን ነው የምንላችሁ። ማነህ አንተ እዩ ጩፋ? ማነህ ዮናታን? ና እዚህ ምንድን ነህ? ማነህ? ና አስተምረኝ እስቲ። ማነህ አንተ? እኮ ማለት የእግዚአብሔር ባሪያ ሰውን ልታስተምር ነው አይደል የተሾምከው? ተሹመሃል። ና አስተምረኝ። እኔ ጠፍተሃል እያልክ እዛ church ላይ ትዘላለህ። ና እና እዛ አስተምረኝ፣ አስተምረኝ። እዛ ከምትቦጭቀኝ እዛ ከምታወራ ለምን አታስተምረኝም? ግዴታ እኮ ነው። አንተ ለአምላክ ነው የምትሰራው። ና ወይንስ እዛ ቁርጥ እየበላ ሸራተን መዝናናት ነው? Guest house ይዘህ ነው እንዴ የምትፈላለህና ትክክለኛው ቦታ ይሄ ነው፣ ቤተ መቅደስ ወንድ ከሆንክ። ስለዚህ ራሳችሁን ቆልላችሁ በ V8 እና በመሳሰሉት የምትሄዱ ማናችሁ? ቦታችሁ ይሄ ነው። ልታስተምሩን ትችላላችሁ። ተጠቀሙበት የእግዚአብሔር ሰው ከሆናችሁ እና እባካችሁ ኑ፣ እየጠበቅናችሁ ነው። በፍቅር አምላክ በአንድ በእግዚአብሔር ስም እንለምናችኋለን በፈጠራችሁ አምላክ እና ግቡልን፣ ጠቁሙን። እኛ አናቃቸውም። ይህ ምናምን ምናምን ጎበዝ የምትሏቸውን ሰዎች ጠቁሙን፣ ይምጡ፣ ያስተምሩ። ከፈለጋችሁም ቤታችሁ እንመጣለን፣ ካልፈለጋችሁም የቸርቻችሁ ቤት እንመጣለን። እኛ የትም ቦታ መተን እንፈልጋለን መነጋገር። ስለዚህ ከፈለጋችሁ ቤተክርስቲያናችሁ ጋብዙን፣ ከፈለጋችሁ ቤታችሁን ከፍታችሁ እንመጣለን። ልታስተምሩን ግዴታ ነው። የትም ቦታ ግዴታ አለባችሁ። ስለዚህ እባካችሁ እዚህ ኑና ቅንነታችሁንና መልካምነታችሁን ብሎም ደግነታችሁን የአምላክ ታዛዥነታችሁን አሳዩ እያልናችሁ ነው። አመሰግናለሁ። የፍቅር አምላክ ይስጥልኝ። አስገቢያቸው በተመሳሳይ እንዲህ አይነት ሰዎች።
እሺ ነቢያችን እናመሰግናለን። ያው አጠቃላይ እሱ የተናገረው ስለምታምኑበት አምላክ መስበክ ቦታ ወይም የትም ቦታ መምረጥ የለባችሁም። ባገኛችሁት እድል ስለምታምኑበት አምላክ መመስከር ግዴታችሁ ነው። አንድ ሰው ጠፍቷል ካላችሁ ወደ ቤታችሁ ለመመለስ በፍቅር መመለስ ትችላላችሁ። እና obviously የምናየው ደግሞ social media ላይ የአሁኑ ትውልዶች ተበላሽተዋል፣ ጠፍተዋል የሚባለው social ላይ ስለሆነ social ላይ መታችሁ ስለምታምኑበት አምላክ መስበክ በራሱ አንድ ህይወትን ማዳን በራሱ ትልቅነት ነው የሚሉት ነቢያችን ማለት ነው። ወደ ዋና ርዕሳችን ስንሄድ ያሲን አለክ? ሀዩ ቅድም ማን ነበር ያልሽኝ? ኡስታዝ መጥተዋሉ ነበር ያልሽኝ። ላስገባቸው። ማን ናቸው?
ጀማል ተወያይ አይደለም። ጀማል ይቅርታ ታች አውርጁና መሐመድን አስገቢ። ማሜ የሚል profile ያደረገ ፎቶ።
እሺ።
Guest ላክ ማሜ።
እሺ ያሲን አለ? ደቂቃ ልስጥክ። በጣም ይቅርታ፣ በጣም ጨቁነሃልና
ችግር የለውም፣ ችግር የለውም።
Time ልክና ሄድበት።
እሺ፣ ሀያት ያወራችውም እኔ እንዳወራሁት ቁጥር ነው። እሺ፣ ሁላችንም የምንፈልገው የኢየሱስን ማንነትና ምንነት ነው። ኢየሱስ ሲያስተምርና ሲሰብክ ምን ብሎ ነው ያስተማረው? የራሱን አምላክነት ነው የሰበከው? የራሱን ፈጣሪነት ነው የሰበከው? በፍጹም አይደለም። ከዘፍጥረት እስከ ራእየ ዮሐንስ አንድም ቦታ በአንደበቱ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ ብሎ አልተናገረም፣ አልሰበከም። ነገር ግን የራሱን ፈጣሪ እንዳለው ነው ያስተማረ። እኔ መንገድ ነኝ ያለ፣ አዎ መንገድ ነው። ከሱ በፊትም የነበሩ ነቢያቶች ከወደ ፈጣሪ የሚያዳርሱ መንገዶች ናቸው፣ መሪዎች ናቸው። ማህበረሰቡን ከጣዖት አምልኮ ሊታደጉ ከማህበረሰብ ውስጥ የተመረጡ ነቢያቶች ናቸው። ተመልከቱ፣ መቼም ማንም ሰው ደፍሮ ይህንን ጥያቄ ኢየሱስ ክርስቶስ ነው የጠየቀው የሚል የለም። በትንቢተ ኢሳይያስ ምዕራፍ 46 ቁጥር 5 ላይ ይህን ጥያቄ ይጠይቃል። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ብሎ ፈጣሪ ይሄን ይጠይቃል በትንቢተ ኢሳይያስ ምዕራፍ 46 ቁጥር 5 ላይ። ይህንን መቼም መልስ አለኝ ብሎ የሚመልስ ካለ የሚጋጨውና የሚጣለው ከፈጣሪው ጋር። ይህን ጥያቄ ጠያቂው አምላክ ራሱ መልሱን ይመልሳል። የት ላይ? ቁጥር 9 ላይ። ቁጥር 9 ላይ ሂዶ ራሱ ይመልሳል። ተመልከቱ የሚለውን፣ እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም አለ። ማንም የለም። አከተመ። ከዚህ በኋላ ኢየሱስን አምላክ ነው እንኳን ብላችሁ ብትሉ ተቀባይነት አይኖረውም። አንደኛ ኢየሱስ አምላክነቱን ሳይሰብክ እንዴት ነው አምላክ የሚሆነው ነው። እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱ ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም አለ። እኔ እግዚአብሔር ነኝ አለ እግዚአብሔር። ኢየሱስ ስለ ራሱ ማንነት ሲናገር ያለውን ተመልከቱ። እንግዲህ ኢየሱስ ማንነት ኢየሱስ ነው የተናገረው ይህንን ንግግር። ስለ እናንተ የምናገረው የምፈርደውን ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው፣ እኔም አለ ከእርሱ የሰማሁትን ይህን ለዓለም እናገራለሁ አለ። ከእርሱ የሰማሁትን ማን ነው? ከእርሱ የሰማው? የላከው እውነተኛው አምላክ። ኢየሱስ እዚህ ጋር የራሱን አምላክነት ለምን አልተናገረም? የራሱን ፈጣሪነት ለምን አልተናገረም? እኔም ከእርሱ ነው ያለ። እኔ አምላክ እኔ ፈጣሪ ብሎ አልተናገረም። ስለ ራሱ እድሉ ነበረው። ከዛ ወረድ ብሎ እዚህ ላይ ምን ይላል? የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ አለ። አባቴም እንዳስተማረኝ። ለምንድን ነው አምላክ አምላክን ያስተምራል እንዴ? ፈጣሪ ፈጣሪን ያስተምራል? ኢየሱስ ፈጣሪ ነው አምላክ ነው የምትሉት አይደለም። ስለ ራሱ በግልጽ ስለ ራሱ ማንነት ምን እንዳለ እንይ። ተመልከቱ። ከአይሁዶች ጋር በነበረው ክርክር ይሄን ተናገረ። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት አለ። ከእግዚአብሔር የሰማሁትን እውነት የነገርኳችሁ ሰው አለ። ሰው ይሄ ይታያል፣ ደምሳሽ ይታያል አይደለ? ከእግዚአብሔር የሰማሁትን እውነት ሰው ልትገድሉኝ ትፈልጋላችሁ። ልትገድሉኝ። አይሁዶች ፈጣሪ የሚሉትን ነው እንዴ የገደሉት? አምላክ የሚባለው ማንነት ነው እንዴ የገደሉት? አይደለም። ገደሉት እንኳን ቢባል የገደሉት ማንን ነው? ሰው። ጥያቄ የነበረው እነሱ አንድም ያልመለሱት ምላሽ ራሱ ኢየሱስ ስለ ማንነቱ ምን ብሎ ነው የተናገረው? በመጽሐፍ ቅዱስ እግዚአብሔር ስለ ራሱ ማንነት ይናገራል። ያለምንም ማፈር፣ ያለምንም መደባበቅ፣ ያለምንም መሸፋፈን ምን እያለ እኔ አምላክ ነኝና እያለ እግዚአብሔር ይናገራል። ሌላም የለምና የቀድሞውን የጥንቱን ነገር አስቦ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። ለምን ኢየሱስ አምላክነቱን በዚህ መልኩ አልተናገረም? ለምን ፈጣሪነቱን በዚህ መልኩ አልተናገረም? አንድም ቦታ አልሰበከም። ከዛ በተቃራኒ ግን በብዙ ቦታ ኢየሱስን መልሶ ተመልከቱ። የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አለ። ይሄ እግዚአብሔር ማን ነው? እግዚአብሔር የሚለው ኢየሱስ ፈጣሪ አይደለም እንዴ? ይሄ እሱ ነው እንዴ? ይሄ ኢየሱስ ነው አይደለም። ስለ እሱን ስለፈጠረው ነው እየተናገረ ያለው። ደቂቃዬን ከጨረስኩኝ ሌላ መቀጠል ይችላል።
እሺ ያሲንዬ፣ አው ደቂቃ ተጨርሷል እና ያዲ አለክ?
አሎ አሎ፣ ሰላም ናችሁ? ሰላም ብያለሁ። እንዴት ናችሁ?
እንዴት ነህ? 5 ደቂቃ እሰጥሃለሁ። ከመጀመርህ በፊት እዚህ ጋር 300 ሰዎች ታዩኛላችሁ። እባካችሁ tap tap እያደረጋችሁ 100,000 ለማስገባት ሞክሩ። ያዲ መቀጠል ትችላለህ። ደቂቃ ሊያዝልህ።
ምን ላይ ነው እያወራችሁ ያላችሁት? እና ምንድን ነው point ኣችሁ? አልገባኝም። Topic ኡም አልገባኝም። እንዲሁ ሰው የመሰለውን አይደል የሚናገረው የምትናገሩት።
በድጋሚ አንዴ አሁንም እንድገምላችሁ፣ ከሙስሊም፣ ከክርስቲያን፣ ከካቶሊክ፣ ከምናምን እባካችሁ ኑ አስተምሩን። ስለ ኢየሱስ እግዚአብሔር ነው የሚል፣ አምላክ ነው የሚለውን ቦታ ላይ specially ነው መማር የፈለግነው እና ማውራት የፈለግነው። በዚህ ጉዳይ ላይ defense ማድረግ የሚፈልግ፣ ማስተማር የሚፈልግ፣ ቀናና አምላኩን መታዘዝ የሚፈልግ ሰው፣ ጎበዝ መንፈሳዊ ሰው እንፈልጋለን። ስለዚህ እባካችሁ ግቡልን። ሌላ ዝም ብሎ ያነበባችሁ ሳይሆን የምንፈልገው ስራችሁም እሱ የሆነ መንፈሳዊ ስራ የምትሰሩ ሰው ነው እንዲያስተምረን የምንፈልገው። ዝም ብሎ TikToker ያነበበ አይደለም የምንፈልገው። መንፈሳዊ ሰው ከሙስሊምም ከኦርቶዶክስም ከካቶሊክም ትክክለኛ ራሱን የሚሰራ ሰው ነው የምንፈልገው። እንደዛ አይነት ሰው እየገባችሁ በይበልጥ ብታስረዱን ብታስተምሩን እግዚአብሔር ይክፈላችሁ ወይም አላህ ይክፈላችሁ። ስለዚህ እንደዛ አይነት ሰው እየጠየቅን ያለ ነው ግዴታችሁና ውዴታችሁን ጭምር ነው። ስለዚህ እባካችሁ ጠቁሙ፣ share አድርጉላቸው። እንደዛ አይነት ሰዎች እየጠበቅን ነው፣ ያስተምሩ እና እንደዛ አይነት ሰው ብትጋብዙልንም ጭምር ነው። እሺ፣ ይሄ ነው።
ያዲ።
ኢየሱስ ነው። በጣም አመሰግናለሁ። እድለኛም ነኝ ስለ ኢየሱስ ለመናገር ባለኝ ሰዓትና ባለኝ ጊዜ ባለኝ ቦታ ላይ እንድናገር ስለተፈቀደልኝ በጣም አመሰግናለሁ። መጀመሪያ ነገር ማወቅ ያለብን ኢየሱስ ክርስቶስን ስንሰብክ፣ ኢየሱስ ክርስቶስን ስንመሰክር፣ እሺ ይሰማል? ምልክት ስጡኝ ከስር፣ አላወኩም timer እንደገባብኝ። እሺ ከተሰማ መልካም። ስለዚህ ስለ ኢየሱስ ከተናገርን፣ ስለ ኢየሱስ ካወራን መጀመሪያ አስቀድመን መናገር ያለብን ስለ አምላክ ነው። አምላክ ነው። ኢየሱስን እንኳን እንድናውቅ ያደረገን አምላክ ነው። ስለዚህ ስለ አምላክ አስቀድመን ማወቅ አለብን። የእስላሙም አይሁዱም፣ ይቅርታ፣ ሙስሊሙም አይሁዱም ክርስቲያኑም አንድ ቃል ኪዳን ነው የሚፈልገው። እሱም ቃል ኪዳን በዘፍጥረት 17 ቁጥር 7 ላይ ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ ብሎ እግዚአብሔር ቃል ኪዳን ገብቷል። ይህን ቃል ኪዳን ነው የምንፈልገው። በሙስሊሙ ማህበረሰብ ይህንን ቃል ኪዳን ነው ነቢያቸው።
ነቢዩ መሐመድ ሰላም በሳቸው ላይ ይሁንና ይህንን ቃል ኪዳን ፈልገው ነው፣ የአብርሃምን አምላክ ፈልገው ነው የወጡት። በእነሱ እምነት የሚታመነው፣ እኛም በክርስትናው ዓለም የምንፈልገው ይህንን አንዱን አምላክ ነው። ይህን አንዱን አምላክ ለማግኘት ግን የአብርሃም ዘር መሆን አለብን። የአብርሃም ዘር መሆን ብንሆን በገላትያን 3 መሰረት አምነን በክርስቶስ አምነን እንደዚህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና አለ። እናንተም የክርስቶስ ከሆናችሁ አለ ቁጥር 29 ላይ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ አለ። እንደ ተስፋው ቃል ወራሾች ናችሁ አለ። ይህ ውርስ እዚህ ጋር ለአብርሃም የተገባለትን ቃል ኪዳን ከተማን አዘጋጅቻለሁ፣ አገርን አዘጋጅቼላችኋለሁ፣ አምላካችሁም ተብዬ አላፍርም ያለውን እግዚአብሔርን የምናገኝበት ዘር ነው ማለት ነው። ስለዚህ እሱን ደግሞ ዕብራውያን ምዕራፍ 11 ቁጥር 16 ላይ ስናይ አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካችሁ ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላችኋልና አለ። ይህንን እግዚአብሔር ነው የምንፈልገው። አምላካችን ተብሎ ለመጠራት የማያፍረውን እግዚአብሔርን ነው የምንፈልገው፣ የምንጠራውም የምንማጸነው። ነገር ግን እግዚአብሔርን እንዲሁ በእግዚአብሔርነቱ መንፈስ የሆነውን አምላክ እንዲሁ በመንፈስነቱ አናገኘው። ይህንን አምላክ የምናገኘው አንድ ቦታ ነው። እሱም የት ነው? በቆላስይስ ምዕራፍ 1 ቁጥር 19 መሰረት ምን አለ? እግዚአብሔር አለ። ያ እግዚአብሔር አምላክ ተብሎ ሊጠራ የማያፍርብን እግዚአብሔር እሱ እግዚአብሔር ሙላቱ በግሪክኛ ፕሌርማ ይባላል። የትም የትም በላይ በሰማይ በታች በምድር ወደ ቀኝ ወደ ግራ ብንሄድ እግዚአብሔርን እንደ አምላክነቱ በአምላክነቱ መጠን የምናገኘውና የተገለጠበትም ምን አለ? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር አለ። እዚህ ጋር በእርሱ የተባለው ክርስቶስ ነው። በክርስቶስ ነው እግዚአብሔርን ያወቅነው። በክርስቶስ ነው እግዚአብሔር የተተረከልን። በክርስቶስ ነው እግዚአብሔርን አየነው የምንለው። ስለዚህ ክርስቶስ እኔ እግዚአብሔር ነኝ ብሎ መናገር አይችልም። ምክንያቱም መንፈስ አይደለም፣ እያወራቸው ነው፣ ሰው ነው። የሚዳስሱት የሚጨብጡት አጠገባቸው ያለ ሰው ነው ክርስቶስ። ክርስቶስ እኔ እግዚአብሔር ነኝ ማለት አይችልም። ምንድነው ማለት የሚችለው? እግዚአብሔር በእኔ አለ ነው ማለት የሚችለው። በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። ብዙ ነቢያቶችም ሲናገሩ እግዚአብሔር አስቀድሞ በነቢያቶች አፍ ሲናገር እንደሚመጣ በመካከላችን እንደሚሆን አስቀድሞ ተናግረዋል። ሐዋርያቶችም ደግሞ ተናግሯል። እግዚአብሔር የት እንደነበረ። የት ነው አሉ? እግዚአብሔር በስጋ ተገለጠ አሉ። ያ የተገለጠበትን ስጋ፣ ያ የተገለጠበትን ሰው፣ ያንን የታየበትን የተዳሰሰበትን ክርስቶስ አሉት፣ የተቀባ አሉት። ስለዚህ እግዚአብሔር በክርስቶስ ነው ያለው። ስለዚህ ኢየሱስ እግዚአብሔር ነው ስንለው ያ እግዚአብሔር ነው፣ ያ የተገለጠው አንዱ እግዚአብሔር ነው እያለ ነው። ኢየሱስ የእግዚአብሔር ልጅ ነው ስንለው ሰው ነው እያለ ነው። ግን ምንድነው አንድ ጥያቄ ማቅረብ የምፈልገው በሐዋርያት ስራ ምዕራፍ 7 መሰረት እንደዚህ ይላል። በሐዋርያት ስራ ምዕራፍ 7 ቁጥር 56 ወይ 59 ላይ እንደዚህ ይላል። እስጢፋኖስ እየተወገረ ነው። ከከተማ ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር አለ። እየሞተ ነው። ነፍሴን ተቀበል አለ። ነፍስን የሚቀበል አንድና አንድ ነው። እሱም ፈጣሪ የሆነ ብቻ ነው ነፍስን መቀበል የሚችለው። ፈጣሪ ያልሆነ ነፍስን መቀበል አይችልም። ስለዚህ እዚህ ጋር ጌታ ኢየሱስ ሆይ ነፍሴን ተቀበል አለ። በአንደኛ ጴጥሮስ ምዕራፍ 4 ይህንን ስደመድመው ስለሰጣችሁ ጊዜ በጣም እያመሰገንኩኝ አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ ምን አለ? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ አለ። በዚህ ጥቅስ መሰረት ሐዋርያት ምዕራፍ 7 ቁጥር 59 ላይ እስጢፋኖስ ነፍሴን ተቀበል ያለው ፈጣሪው ነው ወይስ አይደለም? አመሰግናለሁ። ተባረኩልኝ።
ያዲዬ ደቂቃክ ነበረ ጨርሰክ ነው? 30 ደቂቃ አለ እኮ። እሺ።
አይ ችግር የለም፣ ችግር የለም።
እሺ ያዲዬ፣ ማሜ አለ፣ ኡስታዝ ማሜ።
ኧረ ኡስታዝ ሰላም ብቻ ነው።
5 ደቂቃ ልስጥክና ሀሳብን flow አድርግበት። እሺ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን። በመጀመሪያ ሁላችሁንም አመሰግናለሁ እድሉን ስለሰጣችሁኝ። አምላካችን አላህ ስብሐነሁ ወተዓላ የፍጥረተ ዓለሙ ፈጣሪና አስገኚ መሆኑን አምላካችን አላህ በቁርአን ውስጥ በሰፊው ይናገራል። ነቢ ዓለይሂ ሰላቱ ሰላም ይህንን እስልምናን አላህ ብለው ማህበረሰባቸውን ከመስበካቸው በፊት ማህበረሰቡ በነበሩበት አካባቢ ላይ ፈጣሪ አምላካቸውን ህዝቦቹ የነበሩ ሲጣሩት የነበሩ አምላካቸውን አላህ እያሉ ነበር። በዙሪያቸው አረብ ውስጥ የነበሩ ክርስቲያንም አይሁዶችም የነበሩት ማህበረሰብ በጠቅላላ አምላካቸውን አላህ ብለው ይጠሩ ነበር። ነገር ግን የነበረው ችግር ምንድን ነው? በማህበር ውስጥ የነበረው ግማሹ ጣዖት አምላኪ ነው፣ ግማሹ ደግሞ ሰውን የሚያመልክበት የሰው ልጅን አምላክ ተብሎ የፈጣሪ ልጅ ተብሎ የሚመለክበትና ሌሎች ደግሞ ነቢያቶችና አስተምህሮታቸውን የማይቀበሉ ነበር።
ከነቢያቶች የተላኩላቸውን የማይቀበሉ ነበሩ። ለምሳሌ አይሁዶቹን ከአይሁዶቹ ጋር እነሱም ፈጣሪ አምላካቸውን አላህን ያመልካሉ። ነገር ግን እነሱ ፈጣሪ አምላካቸውን አይገዙትም። ፈጣሪ አምላካቸው የላከላቸውን ነቢይ ነቢ ዒሳንና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተቀባይነት የለም እነሱ ዘንድ ማለት ነው። ስለዚህ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ የቀደምት ነቢያቶችን ለማረጋገጥና የእሳቸው የመጨረሻ የመደምደሚያ ነብይ ነው። አስተምህሮታቸው ምን ነበረ ከተባለ ተውሂድ ይባላል። ተውሂድ ማለት ፈጣሪ አምላክ አንድ አላህ በብቸኝነት ይመለክ፣ አንድ ማንነትና ምንነት ያለው ማለት ነው። አምላካችን አላህ በቃሉ ያ አዩሃ ናሱ እናንተ የሰው ልጆች ሆይ ይላል፣ اعبدوا ربكم ጌታችሁን አምላካችሁን አላህን ተገዙ፣ الذي ያንን خلقكم من نفس خلقكم ያ የፈጠራችሁን፣ والذين من قبلكم ከእናንተ በስተፊት የነበሩትን ህዝቦችንም የፈጠረውን አምላካችሁን እሱን በብቸኝነት ተገዙ እያለ አምላካችን አላህ ይናገራል ማለት። የአምላክ الذي جعل لكم الأرض ያም ምድርን ያደረገላችሁ ነው። فراشا ለእናንተ ምንጣፍ ያደረገላችሁ ነው። والسماء بناء ሰማያትን ጣራ ያደረገላችሁ ነው። وأنزل من السماء ماء ይላል ከሰማይም ውሃን ያወረደላችሁ ነው። فأخرج به من الثمرات የሆናችሁ ዘንድ ከምድርም ቡቃያ ያወጣላችሁ ነው እያለ አምላካችን አላህ በስራው ይገልጽልናል ማለት ነው። በሌላ አንቀጽ ላይ وقضى ربكم ጌታችሁም አላህ ወሰነ ደነገገ፣ ألا تعبدوا إلا إياه ከእርሱ እንጂ ሌላን እንዳትገዙ በማለት ከዛ وبالوالدين إحسانا ለወላጆቻችሁም በጎ ዋሉ እያለ አምላክ ያዛል ማለት ነው። ስለዚህ የእስልምና አስተምህሮት የነበረው በጠቅላላ አንድ አምላክን በብቸኝነት ተገዙ ነው። በሌላም አንቀጽ واعبدوا الله ولا تشركوا به شيئا አምላካችሁን አላህን በብቸኝነት ተገዙ፣ በእሱ ላይ ማንንም ምንንም ሁለት ማንነትና ምንነት የተባለ በእሱ ላይ ማንንም ምንንም እንዳታጋሩ በማለት ይከለክለናል። ከዛ وبالوالدين إحسانا ይላል። ከእሱ ጋር ሀቅ ቀጥሎ ለወላጆቻችሁ በጎ አሉ፣ ሌሎችም ደግሞ እያለ ይቀጥላል ማለት ነው። ትእዛዛቶቹ ግን የመጀመሪያውና ፊተኛው ትእዛዝ ምንድን ነው? አምላካችሁ አንድ አምላክ ነው፣ በእሱ ላይ ማንንም ምንንም እንዳታጋሩ ነው። ይህንን አስተምህሮት ነቢያቶች በጠቅላላ ሲሰብኩት የነበረው ነው። የቀደምት ነቢያቶች እኛ መጽሐፎች በጠቅላላ የቀደምት ነቢያቶች አስተምህሮት መጽሐፎች የኢንጂል ወይም ወንጌል ላይ የምንለው ተውራት ወይም ኦሪት ላይ የነበሩት የቀደም ነቢያቶች አምላካችን አላህ መጽሐፍ እንደሰጣቸውና እሱን ኃያልነትን የእሱን ልዕልና የእሱን ታላቅነትን ሊሰብኩ እንደተላኩ ምስክር ነው ማለት ነው። መሰክራለን። ምክንያቱም አምላካችን አላህ ነግሮናል። በነቢያቶች በአምላካችን አላህ ስናምን በነገረን ነገር ሁሉ እናምናለን። ይሄ ቀላል ነው። ሁላችንም እዚህ ምድር ላይ ከመጣን በኋላ ሁሉም የተለያየ አመለካከትና አስተሳሰብ ይኖራቸዋል። ነገር ግን መጽሐፍቶቹ ቀድመውናል። መርምረን ግን ኃያልና ብቸኛ የሆነውን አምላክ አንድ አምላክን ለማምለክ ራሱን ዝግጁ ያደረገ ንጹሕ አእምሮና ክፍት አስተሳሰብ ያለው ሁሉ እድሉ ክፍት ነው ማለት ነው። ምክንያቱም ፈጣሪ አምላክ ሕሊና አእምሮ ላለው ሰው ሰው እንደማይሆን ወይም ግዑዝ ነገር እንደማይሆን የተረጋገጠ ነገር ነው ማለት ነው። እኛ ፍጡር አናመልክም፣ በፈጣሪ ላይም አንደርብም። የአምላክ የአብርሃም የኢስሐቅ የያዕቆብና የነቢያቶች በጠቅላላ አምላክ መሆኑን እንመሰክራለን። ኢየሱስ ጋር ስንመጣ ኢየሱስ ከማርያም የተወለደ በድንግልና የተወለደ መሆኑን እንመሰክራለን። ይሄንን ማንም አስገድዶን ምናምን አይደለም፣ ያው መለኮቴ መመሪያው ስለገለጸልን ነው። እና እምነት የሚባለው ነገር አንድን ነገር ሳናየው በሩቁ ስናምን ነው። ያኒ አልዕልም ኢማን የሚባለው يؤمنون بالغيب ይላል አምላካችን አላህ። በሩቁ የሚያምኑ ናቸው። ቦታው ላይ ኖረን ፈትሸን አይተን አይደለም የምናምነው ማለት ነው። ፈጣሪ አምላካችን በነገረ መሰረት ከመጀመሪያው እስከ መጨረሻው ድረስ በእምነት ነው። ግን ማረጋገጫው ምንድን ነው? ይሄ ከድንግል ለመወለዱ አምላካችን አላህ የነገረን ቃል ነው ማለት ነው። መሰረታዊ መመሪያችን ቁርአን ነው የሚነግረን እና ይህ የተወለደው ደግሞ ፍጡር የሆነ የሰው ልጅ የሆነ ልክ ምሳሌውን ልክ እንደ አደም ነው። በቁርአን ውስጥ በሚገርም ሁኔታ 25 ቦታ ላይ ቁርአን ውስጥ ነቢዩ ዒሳ ተጠቅሷል። በተመሳሳይ ሁኔታ 25 ቦታ ላይ አደምም 25 ጊዜ በቁርአን ውስጥ ተጠቅሷል። ምሳሌያቸው በጣም በሚገርምና የሚመሳሰል ነው እና የአላህ ተባረከ ወተዓላ ሲነግረን የኢየሱስ እኮ አምሳያው እኮ ልክ እንደ አደም ነው። ኸለቀሁ ሚን ቱራብ አደምን ከአፈር ፈጠረውና ሁን አለው ሆነም ይለናል። ስለዚህ ኢየሱስ ፍጡርና አምላክ ያለው ፍጡር የሆነ ነው። ስለዚህ ፍጡር እኛ እናመልክም ማለት ነው። እና አመሰግናለሁ። ሰዓት ያልቋል መሰለኝ።
እናመሰግናለን ማሜ። እዚህ ጋር ያላችሁ ሰዎች gift እየሰጣችሁ ሀሳባችሁን የሚደግፍ follow ያደረጋችሁ ደግሞ follow እያደረጋችሁ አበረታቱ ሰዎች እንደዚህ አይነት ስታገኙ ማለት ነው። ያዲ አለ ያዲ?
አሉ አሉ። እሺ።
ሀሳብን ትሄድበታለህ።
በነገራችን ላይ እንደዚህ አሁን ድጋሚ 5 ደቂቃ ያዲ ልስጥህና ከዛ በኋላ ለለማሜ ወይ ለያሲ 5 ደቂቃ ልስጥና ከዛ በኋላ ጥያቄና መልስ ብናደርገው ምን ትላላችሁ? በዛውም እናንተ ስትጠያየቁ እኛ እንድንማር።
ኩዊኒ ምን አለ መሰለሽ፣ ማሜም ክብር አለኝ፣ ሀሰኑም ክብር አለኝ፣ ሀዩም ክብር አለኝ። ከዚህ በፊት ብዙ ቤት ያወራን ልጆች ነን እና እንዲሁም አብረን ነው የምንለው። ስለዚህ ለእነሱም ብዙም ጥያቄ የማቀርበው የለም። እነሱም ያውቃሉ የኔን እምነት፣ እኔም የእነሱን አውቃለሁ፣ አከብራለሁ እና እኔ ልዩነት አይታየኝም። ሁሌም አብረን ስለሆነ ንጽጽር ላይ የምንገናኘው ካለኝ ትልቅ አክብሮት የተነሳ እኔ ከእነሱ ጋር point የለውም መወያየት። በዚህ አጋጣሚ ግን ያው እነሱ እንደሚያከብሩልኝ እኔም የነሱን ሃይማኖት አከብራለሁ እና እወዳቸዋለሁ።
ሀሳብህን አከብርልሃለሁ። ሌላ ሰው ከመጣ ከእነሱ ጋር መጠያየቅ ይችላል። ግን በቃ አጠቃላይ ሀሳብህን ከቅድሙ ላይ የምታጠቃለው ሀሳብ ካለ 5 ደቂቃ ልስጥህና አጠቃለው። እሺ።
ለእኔ በሚገርም ሁኔታ የተናገርኩት ነገር ላልገባው ሰው ኢየሱስ ክርስቶስ ለእኔ ሰውም አምላክም ነው። ሰው ስለው ግን ሰው ነው። ሰው ማለት ላይ ከደቀ መዛሙርቱ ጋር ከሐዋርያቶቹ ጋር ቆሞ ሲያወራ የነበረ፣ እኔ ብዙ ጊዜ በተለይ ኢየሱስን አምላክ አይደለም ብሎ በሰውነቱ ብቻ የሚመለከት ሰው፣ አዎ በተጻፈለት በታሪክ በተቀመጠላቸው ሐዋርያት በመሰከሩለት ምስክርነት ፊት ለፊታቸው የቆመ ሰው፣ ሲያወራቸው የነበረ ሰው፣ ከእነሱ ጋር ሲበላ ሲጠጣ ሲተኛ ሲነሳ ሲጸልይ የነበረ አንድ ሰው ብቻ ነው የሚያዩት። ኢየሱስን ሰው ብቻ ነው ለሚሉ። ነገር ግን ኢየሱስ በምድር በተመላለሰ ሰዓት ብዙ ጊዜ አስቀድሞ ሲናገራቸው የነበራቸው ብዙ ነገሮች አሉ። ለምሳሌ ዮሐንስ ወንጌል ምዕራፍ 14፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ በጣም በሚገርም ሁኔታ ምን አለ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። Okay፣ በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። እንደዚህ አይነት ቃላቶችን በጣም ይጠቀም ነበር እና እግዚአብሔር በስጋ ተገልጦ እግዚአብሔር በክርስቶስ ሆኖ ብዙ ነገር አድርጓል። በጣም ይሄ በሚገርም ሁኔታ ዮሐንስ ወንጌል ምዕራፍ 2 ላይም እንደዚሁ አንድ ነገር አስቀምጧል። ምን አለ? እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። የአባቴን ቤት፣ okay፣ የአባቴን ቤት የንግድ ቤት አታድርጉት። ያ ቤተ መቅደስ ሲያመልኩበት የነበረው ቤተ መቅደስ፣ ለእግዚአብሔር መስዋዕትን ሲሰውበት የነበረው ቤተ መቅደስ፣ ሲጸልዩበት የነበረው ቤተ መቅደስ የአባቴ ቤት አለ። የእግዚአብሔር ቤት ማለት ነው። የስላሴ ቤት አይደለም ወይ የሁለት የሶስት አማልክት ቤት አይደለም። የአባቴን ቤት ነው ያለው። Strictly የአባቴ ነው ያለው። ነገር ግን እዛው ጋር ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናል አሉት። ኢየሱስ መልሶ ይህን ቤተ መቅደስ አፍርሱት ማለት የአባቴን ቤት አፍርሱት ማለት ነው። የአባቴን ቤት አፍርሱት ያላቸው፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ሲሰራ ነበር፣ አንተስ በ3 ቀን ታነሳዋለህ አሉ። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር አለ። Okay፣ ስለ ሰውነቱ ቤተ መቅደስ ይል ነበረ። ቤተ መቅደስ እንግዲህ የአባቴ ቤት ካለው እዚህ ጋርም same thing ይህን ቤተ መቅደስ የአባቴ ቤት እያለ ነው። ነገር ግን ቁጥር 22 ላይ ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍና ኢየሱስን የተናገረውን ቃል አመኑ አለ። ከሙታን ከተነሳ በኋላ እነሱ በትክክል ሲናገሩ የነበር ያመኑት ምንድን ነው? ከሙታን ማን አስነሳው ነው? እግዚአብሔር ከሙታን አስነሳው ነው ያሉት። ልክ ከሙታን ከተነሳ በኋላ ቶማስ ምን አለ? ጌታዬም አምላኬም አለ። ተነሹም አንሹ ጌታ ሲለው of course በክርስቶስም ጌታም አደረገው ይላል። እንደ ሰውነት የተቀባ ነው። እንደ ሰውነት ከእግዚአብሔር የተቀባ ነው። እንደ ሰውነት ነገር ግን እንደ አንሺነት ደግሞ አምላክ ነው። ስለዚህ ቶማስ ይህን እዚህ ጋር ነው በቃ ቶማስን የምንከተው ቁጥር 22 ላይ ጌታም አምላኬም አለ። ስለዚህ በቤተ መቅደስ ነዋሪነት አምላክ ነው። ቤተ መቅደሱ ደግሞ ልጁ ተብሏል። ስለዚህ አንድ ሰው አለ፣ አንድ እግዚአብሔር አለ። ይህ የሚካድ ነገር አለ። ነገር ግን ያንን አንዱን እግዚአብሔር ከዛ ከአንድ ሰው አልለይም። መጽሐፍ ቅዱስም አይፈቅድም። ከለየነው አልሰራም ማለት ነው። ምክንያቱም የሚመሰከርለት ምስክርነት በኤፌሶን 1 መሰረት፣ በኤፌሶን 1:19-20 መሰረት ምን አለ? ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይልም ከጌትነትም ሁሉ በላይ ነው። በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል አለ። እግዚአብሔርን ከክርስቶስ ከለየ ነው፣ እግዚአብሔርን ከክርስቶስ ከለየ ነው እዚህ ጋር የብርታቱ ጉልበት የሚለው የተሰራው ስራ ያደረገው አንዱ አምላካችን አንዱ እግዚአብሔር በክርስቶስ ያደረገውን ስራ ፉርሽ ነው የምናደርገው። ስለዚህ እግዚአብሔርን ከክርስቶስ አለየም አይልም መጽሐፍ። በእርግጥ እናንተ እንደምትሉ ክርስቶስን ብቻ ነው እያያችሁት ያላችሁት። እግዚአብሔር ግን በክርስቶስ እንዳለ እየታየ አይደለም። ያ ነው መጽሐፍ ቅዱስ የሚናገረው። መጽሐፍ ቅዱስ በአንድም በሌላም ስለ አንድ እግዚአብሔርና ስለ አንድ ሰው ነው የሚተርከው።
Okay፣ ስለዚህ በጣም አመሰግናለሁ። የሰማይ የምድሩ ፈጣሪ የሆነው አምላካችን፣ አንዱ አምላካችን ይባርካችሁ። እድል ሰጥታችሁኝ፣ አክብራችሁ ሰዓት ሰጥታችሁኝ ስለሰጣችሁኝ እድል በጣም አመሰግናለሁ። ስለተዋወቅኳችሁም ደስ ብሎኛል። እግዚአብሔር ይባርክልኝ። በአረብኛ ጀዛካላህ፣ በአማርኛ አመሰግናለሁ። ተባረኩ።
እናመሰግናለን። ከኦርቶዶክስ፣ ቆይ ቆይ፣ ከኦርቶዶክስ ሰው ቁጥር ስላለን ከኦርቶዶክስ የሆናችሁ ሰዎች፣ አሁን ከፕሮቴስታንቶች አውርተዋል። ከኦርቶዶክስ እስቲ አንድ ቁጥር ጻፉልን። የተወሰነ ኦርቶዶክስ፣ አንድ ኦርቶዶክስ እናስገባና ጎበዝ የሆነ እስቲ አንድ ፕሮቴስታንት፣ አንድ ኦርቶዶክስ ጎበዝ ጎበዝ የሆኑ ሁለት ሰዎች እናስገባ። እስቲ አንድ ቁጥር ጻፉልን። እንግዲህ ዝም ብለን እናስገባ፣ ብዙም ባናቃቸውም ከኦርቶዶክስና ከፕሮቴስታንት፣ ካቶሊክም ትችላላችሁ። አዎ፣ ቅልቅል መሆን አለበት ከሁሉም ሃይማኖት፣ ከሙስሊሞች ያሉ፣ ከኦርቶዶክስና ከፕሮቴስታንት። እስቲ አንድ
ክርስቲያኖች ከምትሳደቡ አንድ ጽፋችሁ ግቡና ሀሳብ ካላችሁ በሀሳብ ተዋጉ። ስድብ ድንቁርነት ነው። ይህ አልፎበታልና ክርስቲያን ነኝ አማኝ ነኝ ካላችሁ ግቡና ተወያዩ። መድረኩ ለእናንተ ክፍት ነው። ለሁሉ።
እንጂ እኔ በህግም ሆነ በማንኛውም መንገድ እወስዳለሁ አለ። በህግ ከተጠቀምክ
ሴት
እንደ በምንም መንገድ
ደህና ናችሁ? እንደምን ዋላችሁ?
እና ደግሞ እንትን ፍቅራዊ እሌና ሶስት ሶስት ደቂቃ አድርጊያቸው። ለምን ስለማናቃቸው እነኝን ሶስት ሶስት ደቂቃ ይበቃቸዋል።
እሺ።
ለምን በደንብ እንወቃቸው ማለት እንወቃቸው፣ መጀመሪያ ሀሳባቸውን እንወቀው፣ ምን ያክል detail ስለ ሃይማኖት እንደሚያውቁ ማለት ነው።
እሺ። ነገሩ እዚህ ጋር ሶስት ሰዎችን አውቃቸዋለሁ።
አንድ ጊዜ ይቅርታ፣ አንድ ጊዜ ይቅርታ፣ አንድ ነገር ልበል።
የምታውቂያቸውን እሺ አስገቢያቸው።
አንቺ መጀመሪያ mute አድርጊ። ከጨረስን በኋላ ነው አንድ ጊዜ መጡ። እዚህ ጋር ሶስቱ ሙስሊሞች አውቃቸዋለሁ፣ ጎበዞች፣ እውቀትና በማስረጃ የሚያምኑ ስለሆነ ክርስቲያኖች
ዮሐንስ ከዚህ ውጣ፣ ልነግርህ ብዬ ነው። ውጣ ከዚህ። ባለፈው ተነግሮናል። አትወጣም እንዴ?
ሞት ይውጣብሽና እኔ እኮ ወይ እውቀት የላችሁ ወይ እውነት የላችሁ መታችሁ እልል የምትሉት ነገር ማለት ነው። እውነት ሁል ጊዜ ታሸንፋለች፣ ትጋፈጣለች። እውነት ካላችሁ ተወያዩ።
አንድ ነገር ልንገራችሁ። ቆይ ቆይ፣ አንድ ነገር እናወራ እዚች ጋር ማለት ነው። ግዴታችሁ ነው ማለት የሃይማኖት ሰዎች ሌሎች ሃይማኖትን የማስተማር ግዴታችሁ። እኔ ሙስሊም ከጠየቀኝ የማስተማር ግዴታ አለብኝ። ፕሮቴስታንት ከጠየቀኝ የማስረዳት ግዴታ አለብኝ። ካቶሊክ ከጠየቀኝ የማስረዳት ግዴታ አለብኝ። ለሃይማኖቴ አባላት ብቻ ለሁሉም ግዴታዬ ነው። ስለዚህ ይህን የማታውቁ ሰዎች እወቁት መጀመሪያ። አሁን መተን እንወያይ አስተምሩን ስንላችሁ ግዴታችሁን ጭምር ነው። እና የሆነ ለባለ ሀብት አይደለም የተቀጠራችሁት። ይሄ አይደለም የእናንተ territory እዛ church ውስጥ ብቻ አይደለም የእናንተ ያ ስፍራ ብቻ፣ ሁሉ ቦታ ማስተማር አለባችሁ። ስለዚህ አምላካችሁን የምትታዘዙ ከሆነ ያንን ነገር ማድረግ አለባችሁ። ይሄ ትክክለኛ ስራ ነው፣ ጥፋት አይደለም። ስለዚህ በዚህ ደረጃ ግንዛቤው የሌላችሁ ደካማ ነገር ያለው በውስጣችሁ ይቅር ይበላችሁ። ስለዚህ እንደዛ ማስረዳትና ማሳወቅ፣ ማስተማር፣ መግለጽ፣ መተንተን የምትፈልጉ ሰዎች ከየሃይማኖቱ ደግሞ ይህን አስተምሩን እያልናችሁ ነው። እንወያይ። ብዙ ሰዎች አሉ። እንዲህ አይነት ቦታ ላይ ነው ብዙ ጥፋተኛ ሰዎች እየጠፉ ያሉት። በብዙ ነገር እዚህ social media ላይ ታውቃላችሁ፣ በብዙ ነገር ብዙ ችግር ውስጥ እየገቡ ያሉት። እንደውም ሰዎችን የምታድኑበት ትክክለኛው ቦታ ይሄ ነው። ስለዚህ በፈጠራችሁ በፍቅር አምላክ ስም ከዚህ የተሻለ ቦታ ያለ እንዳይመስላችሁ። ትክክለኛው ቦታ ሰው የተጣደው እዚህ ነው። አሁን ይህን የተጣደ ህዝብ የምታገኙት እዚህ ነው። ይህ ደግሞ ሀሳብን በሀሳብ ነው እና መንፈሳዊ ጸጋውና ችሎታው ካላችሁ you can do that፣ እምነቱ ካላችሁ ታደርጉታላችሁ። ስለዚህ በፍቅር አምላክ ስም እባካችሁ አንድ ቁጥር ጻፉልን እና ትክክለኛ የሃይማኖት ሰው ገብቶ ይናገር፣ ያስተምረን፣ ይቀይረን፣ ይለውጠን።
በነገራችን ላይ ነቢያችን ማለት ነው እነዚህ አሁን አንዳንድ ክርስቲያኖች እውቀትና እውነት ስለሌላቸው ነው የሚሸጡት፣ ምክንያት ነው የሚደረደሩት እንጂ አማኝ ከሆናችሁ ቦታ ራሱ አይመርጥም። ክርስቶስ ራሱ እኮ ዝቅ ይላል አይደለ? ዝቅ ብሎ ነው የሚያስተምረው። እና አንድ ሰውን የጠፋውን ሰው ለመመለስ ደግሞ ይሄ ቦታ አትግቡ፣ ይሄ ቦታ ልግባ የሚባል ነገር የለም። እናንተ ማናችሁስ ፈራጅ ያደረጋችሁ?
መጽሐፍ ቅዱሱ በራሱ ፈራጅ እንዳትሆኑ ይናገራልና ይሄ ቦታ ይሄ ቦታ የሚባባል ነገር የለም። መድረኩ ሲሰጣችሁ መድረኩን አትጠቀሙበትም። እድል ሲሰጣችሁ እድል አትጠቀሙበትም። ዝም ስትባሉ ደግሞ ፍትሐዊ አይደላችሁም፣ ለሙስሊሞች ታዳላላችሁ ትላላችሁ። እንኳን ግራ የገባችሁ ሰዎች ናችሁ። ሀሳብ ካላችሁ፣ እውቀት ካላችሁ፣ በእውነት መዋጋት የምትፈልጉ ከሆነ የትም ቦታ ላይ መምጣት ትችላላችሁ። አመሰግናለሁ።
ደግሞ ዛሬ ደግሞ የምነግራችሁ ክርስቲያኖች ተደምራችሁ የኢየሱስን አምላክነት ንገሩ ነው። ተደምራችሁ ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ እስቲ ኢየሱስ እግዚአብሔር ነው፣ ኢየሱስ ፈጣሪ ነው፣ አሳየን እስቲ ነው ያልን። አስተምረን፣ ግለጽልን፣ ተንትንልን እስቲ እዛ ጋር ፈጣሪ ነው የሚለውን ቦታ እዛ ጋር explain አድርገው እስቲ። ያንን ቦታ ነው እየጠየቅን ያለ ነው። ስለዚህ አሁን በዛ አስመልክቶ ያንን ዝርዝር ነው እየጠየቅን ያለ ነው። ለምን አተነትኑትም?
እሺ፣ ይሰማል፣ ይሰማል።
ስለዚህ አዎ
ይሰማል።
ስለዚህ ይሄን አስመልክቶ አሁን ዛሬ የምንፈልገው ይሄን አስመልክቶ ክርስቲያኖች ተደምራችሁ እንድተነትኑልንና እንድትረቱን ነው። አሁን እናንተ ብዙ ልዩነት አላችሁ፣ በዚህ ግን ተመሳሳይ ናችሁ አይደል? በዚህ በተመሳሳይነታችሁ ጉልበታችሁን አሳዩ። ተደምራችሁ ካቶሊክ፣ ፕሮቴስታንት፣ ኦርቶዶክስ ተደምራችሁ ኢየሱስ አምላክነትን ፈጣሪነትን አሳዩ። እኛም ደግሞ ከተመሳሳዮቻችን ጋር ከሀሳብ የሚያመሳስሉ ነገር አለ። ተደምረን የመተንተን ስራ እንሰራለን። አንዴ ሰላም፣ ተደምረን የመተንተኑን ስራ እንሰራለን ነው። ስለዚህ እስቲ ተንትኑልን።
ዮሐንስ አለ። ዮሐንስ ዮሐንስ ክርስቲያን ነህ አለክ?
አስረዱ።
ይሰማል። ሰላም ለእናንተ ይሁን።
ሰላም። 5 ደቂቃ እሰጥሃለሁ። ሀሳብን ትችላለህ።
እሺ፣ ጌታ ይርዳችሁ። አሁን ላነሳችሁት ሀሳብ በጣም ደስ ያለኝ ነገር ለመማር ለመረዳት እንግዲህ አሳምኑን መስክሩልን ብላችሁ መናገራችሁ በእውነት ይሄ ትልቅ ነገር ነው። በዚህ በጣም ትልቅ አክብሮት አለኝ። ለምን እኛ ክርስቲያኖች የወንጌል አማኞች አይደለም እንደዚህ ተብለን ምናልባት ያላችሁ በየጎዳናው እየተሰደቡ ወንድሞች እህቶች ወንጌል እየመሰከሩ ነው። መዳን በማንም የለም በክርስቶስ ኢየሱስ ነው ብሎ ሲመሰክሩ ተከፍሏቸው አይደለም፣ ግዴታም ስላለብን ነው። የአንድ ሰው መዳን በክርስቶስ ዘንድ በእግዚአብሔር ዘንድ ትልቅ ቦታ ስላለው፣ መስክሩ ስላለን፣ አድኑ ስላለን፣ እናንተ የዓለም ብርሃን ናችሁ ስለተባልን ለጨለማው ዓለም ለመመስከር ፈቃደኞች ነን። አይደለም ተጠይቀን ያስገድደናል። መንፈስ ቅዱስ ሰዎች ይድኑ ዘንድ ሰዎች ያምኑ ዘንድ ያስገድደናልና ይህንን በማለታችሁ ይህን ጥያቄ ከእናንተ በመምጣቱ በእውነት የእግዚአብሔር ጸጋ ያገኛችሁ ነው የምለው። ተባረኩልኝ ማለት ፈልጋለሁኝ። አሁን በቀጥታ ወደ ተጠየቅኩት ሀሳብ ልሄድ። ከየት ልጀምር? ምናልባት ወንድማችን ልበልህ ለአንተ ያው ነብይነት ያው በአንተ ዘንድ ነው እንጂ በእኔ ስላላመንኩበት ወንድሜ ልበልህ፣ አክብሬ ወንድሜ እልሃለሁኝ። ጥያቄ ጠይቀህ ነበረ። ጥያቄን ብቻ ሳይሆን ኢየሱስ ክርስቶስ ተመልሶ አይመጣም፣ እርሱ ሰው ነው፣ ሞቷል አንዴ ዳግም አይመጣም የሚል ቪዲዮዎች ስላየው በዛ ተንተርሼ የመጀመሪያ ሀሳብ ልስጥና ከዛ በኋላ አምላክ ስለመሆኑ፣ ፈጣሪ ስለመሆኑ፣ ጌታ ስለመሆኑ፣ ከእርሱ ውጭ ሌላ አዳኝ አለመኖሩን ቅደም ተከተል አቀርባለሁኝ። የመጀመሪያው ክርስቶስ
ይቅርታ ዮሐንስ ስለገባው ይቅርታ። እሺ ከሀሳባችን እንዳንወጣ፣ ምክንያቱም በደቂቃ ስለምትሄድ 5 ደቂቃ ስለሆነ ደቂቃ እንዳያልቅ መጀመሪያ በተነሳው ሀሳብ ሄድና መጨረሻ ላይ ደግሞ ማጠቃለያ ላይ ኢየሱስ ክርስቶስ አይመጣም ባልንበት ደግሞ ትናገራለህ ማለት ነው። አሁን ግን በሀሳቡ ሂድ፣ ከእንደገና ደቂቃ አስጀምርልሃለሁ። እሺ።
እሺ። አይ ሀሳቡ እኮ ያው ከሳ ማን ነው ከወንድሜ ሀሳብ ብጀምር ጥሩ ነበር፣ ግን ይሄ አይመጣም የሚለው
አይ አይደለም። አይ እሱ ነው ያለ። አሁን የራሳችን የዛሬ ርዕሳችን ስላለ በርዕሱ ላይ ሂድና መጨረሻ ላይ ግን ታወራለህ ማለት ነው። አሁን ሳይሆን በሚቀጥለው ዙር ሲሰጥክ። እሺ ውዴ ይቅርታ።
እሺ ጥሩ መልካም።
ከዚህ ቀጥሎ በሚቀጥለው ዙር ላይ እናደርጋለን። አሁን ይህን ስንጨርስ አንዴ ሁላችን እንወያይና ከዛ ይቻላል በሚቀጥለው ተራ ላይ ታደርጋለህ።
እንደዛ።
ይሄንን አሁን next ተራ ላይ
መልካም። እሺ እግዚአብሔር ይስጥልኝ። እሺ ጸጋ ይብዛላችሁ።
ያደርጋሉ።
እሺ ተባረኩ። እሺ አምላክ ስለመሆኑና ፈጣሪ ስለመሆኑ ፈራጅ ስለመሆኑ እንግዲህ ቃል እያጣቀስኩ መናገር ካለብኝ በማቴዎስ ወንጌል በምዕራፍ
አመሰግናለሁ።
ይፈርዳል። እርሱ ፈራጅ ነው። በጻድቃንና በኃጢያን ይፈርዳል። ያመኑትን በ34 ቁጥር ላይ ማቴዎስ 25:34 ላይ ኑ እናንተ የአባቴ ብሩካን ብሎ ቅዱሳንን ወደ ዘለዓለማዊ ሕይወት ወደ መንግስተ እግዚአብሔር ይጠራቸዋል። ከታች ቁጥር 41 ላይ ደግሞ ዝቅ ብሎ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ወግዱ ይላቸዋል። ይሄንን የሚፈርደው ማን ነው? ክርስቶስ ኢየሱስ ነው። ሊፈርድ ይመጣል። ይሄንን የሚፈርድ ጌታ ስለሆነ ፈጣሪ ስለሆነ ጌትነቱን፣ አምላክነቱን፣ ፈጣሪነቱን ያሳያል። ለፍርድ ማንም አይመጣም፣ እሱ ነው የሚፈርደው። እንደገናም በዚህ በዮሐንስ ራእይ 1:7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ድምፅ mute አድርገው ወንድሜ ከታች። እሺ፣ በዮሐንስ ወንጌል 1 ቁጥር 7 ላይ እነሆ በዳመና ይመጣል የወጉትን ሁሉ ያዩታል ይላል። የወጉት ማለት ቀጥታ ይሄ እኛ የምናውቀው አይነት ጦር ጌታ በዕለተ ዓርብ የተሰቀለው ብቻ አይደለም። በነገር የወጉትን አሁን ክርስቶስ ኢየሱስ በአብ ቀኝ ሆኖ ስለኛ የሚማልደው ክርስቶስ ኢየሱስን በነገር የሚወጉትን ጭምር ጌታ እንደሆነ አምላክ እንደሆነ ሲገለጥ ያን ጊዜ ዋይ ዋይ ይላሉ ይላል። ስሙ አጠራሩ ክብር ምስጋና ለሱ ይሁን። ስለዚህ ለፍርድ ሲመጣ በክብር በዳመና ከቅዱሳን መላእክት ጋር በታላቅ ክብር በሚያስደነግጥ በመባረቅትና በነጎድጓድ ሲገለጥ ያን ጊዜ የወጉትን ሁሉ ዋይ ዋይ ይላሉ። ለምንድን ነው ዋይ ዋይ የሚሉት? ጌትነቱን፣ አምላክነቱን፣ ፈራጅነቱን በታላቅ ክብር ሲመጣ ያዩለት ያን ጊዜ ምን አለ አምነን በነበርን ብለው ታላቅ የሆነ ጩኸትና ለቅሶ በፊቱ ለቅሶ ታላቅ ለቅሶ ይሆናል ማለት ነው። ይህንን ጌትነቱን ያሳያል። እንደዚሁ ደግሞ ምናልባት ትልቅ ምስክር የሚሆነኝ በእኔ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ፣ ዮሐንስ ወንጌል 1:12 ላይ ምንድነው የተሰጠን ለኛ ለአማኞች? ልጅነትን ተሰጥቶናል። ምንድነው የሚለው? በእርሱ ላመኑ ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ሁሉ እኔ የእግዚአብሔር ልጅ መሆን እፈልጋለሁ ለሚል ሁሉ ከጨለማው አገዛዝ ከዚህ ዓለም ተለይቼ እኔ የእግዚአብሔር ልጅ መሆን እፈልጋለሁ ሲል ያመነ ዕለት የእግዚአብሔር ልጅ የመሆን ስልጣን ይሰጠዋል። ላመኑት ለተቀበሉ ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ስጋ ወይ ከወንድ ፈቃድ አይደለም ይላል በዮሐንስ ወንጌል 1:12 ላይ። እሺ፣ እንደዚሁ በገላትያ 3:26 ላይ ምንድን ይላል? በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ነን ተብለናል። በማን? በክርስቶስ ኢየሱስ። ሰው የእግዚአብሔር ልጅ መሆን የሚችለው በክርስቶስ ኢየሱስ ያመነ ብቻ ነው የእግዚአብሔር ልጅ መሆን የሚችለው። ሁላችሁም ነው የሚለው። እዚህ ከታችም ያላችሁ ቤት ውስጥም ያላችሁ ያመናችሁ ዕለት የእግዚአብሔር ልጅ የመሆን ስልጣን አላችሁ። በማን በኩል ግን? በክርስቶስ ኢየሱስ ብቻ፣ በማንም አይደለም። ገላትያ 3:26 እደግመዋለሁ ይሄንን ቃል፣ ሁላችሁም በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ይሄ ማለት ምንድን ነው? ይሄ ስልጣን ተሰጥቶናል። ጊዜው አሁን ነው። የመዳን ቀን አሁን ነው፣ ዛሬ ነው። እኔ አሁን የእግዚአብሔር ልጅ ነኝ። እኔ አሁን እየኖርኩ ያለሁት በኢትዮጵያ ነው። ክርስቲያን ከኢትዮጵያ ያለፈ አስተሳሰብ ነው ያለው። ኢትዮጵያዊነት በስጋዬ ነው። መንፈሳዊ ዓለም ግን በሰማይ በእግዚአብሔር ዘንድ ቤት አለኝ፣ ቦታ አለኝ። አድራሻዬ ሰማይ ነው። ስለዚህ እኔ ማን ልጅ ነኝ? የእግዚአብሔር ልጅ ነኝ። አሁን እኔ ዓለም ላይ እየሆነ ያለው ሁሉ ክርስቶስ ኢየሱስ ክርስቶስ አስቀድሞ የነገረኝን እየተፈጸመ እንዳለ እያሰብኩ ነው ያለሁት። ለምን? እርሱ በመምጫው ምልክቱ አስቀድሞ ለሐዋርያት ሰብስቧቸው ሳለ ጌታ ሆይ መምጫ ምልክቱ ምንድን ነው ብለን በጠየቁት ጊዜ ሐዋርያት የመምጫው ምልክቱ አሁን ያለውን እያየን ያለውን በዘመናችን የሚከሰተውን አስቀድሞ ክርስቶስ ከ2017 ዓመተ ምህረት በፊት የተናገረው ነው። ምን ብሏል? ያን ጊዜ በማቴዎስ ወንጌል ምዕራፍ 24 ላይ ስታነቡት መምጫዬ በምድር ላይ ጦርነት፣